ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ጠቅላይ ሚኒስትር ኢምራን ካን ለፌስቡክ መስራች ደብዳቤ ላኩ። በትናንትናው ዕለት ለፌስቡክ ዋና ስራ አስፈጻሚ ማርክ ዙከርበርግ በፌስቡክ በኢስላም ጥላቻና በእስልምና ላይ ጥላቻን በተመለከተ ተመሳሳይ ስራ የሚሰሩ ሰዎችን እገዳ እንዲያደርግ ጠይቀዋል። የጠቅላይ ሚኒስትሩ ደብዳቤ ለአቶ ዙከርበርግ እንዲህ ቀርቧል። በያሲን የወዳጅ page የቀረበ። በዓለም ዙሪያ ጥላቻን፣ ጽንፈኝነትንና አመፅን የሚያበረታታ ኢስላሞፎቢያ ላይ ትኩረትን ለመሳብና በተለይም ፌስቡክን ጨምሮ በማህበራዊ ሚዲያ መድረኮችን በመጠቀም እየጻፈ እየተሰራጨ ይገኛል። ናዚዎች በመላው አውሮፓ በተስፋፉበት ጊዜ በጀርመንና በመላው አውሮፓ ውስጥ የናዚዎች የጅምላ ጭፍጨፋ ውጤት የሆነውን እልቂትን የሚተች ወይም ጥያቄ የሚያነሳ ማንኛውንም post በትክክል ለማገድ የወሰዱትን እርምጃ አደንቃለሁ። ሆኖም ዛሬ በተለያዩ የዓለም ክፍሎች በሚገኙ ሙስሊሞች ላይ ተመሳሳይ ድርጊት እያየን ነው። እንዳለመታደል ሆኖ በአንዳንድ ግዛቶች ሙስሊሞች ካለባበስ እስከ አምልኮ የዜግነት መብታቸውንና ዴሞክራሲያዊ የግል ምርጫዎቻቸውን እየተነፈጉ ነው። በህንድ ውስጥ ጸረ ሙስሊም ህጎችና እርምጃዎች እንደ CAA እና NRC እንዲሁም ሙስሊሞች ላይ ያነጣጠሩ ግድያዎችና ሙስሊሞችን ለኮሮና ቫይረስ ተጠያቂ ማድረግ የኢስላሞፎቢያ አስጸያፊ ክስተት ነጸብራቅ ናቸው። በፈረንሳይ እስልምና ከሽብርተኝነት ጋር የተቆራኘ ሲሆን እስልምናን ኢላማ ያደረጉ የስድብ ካርቱን ስዕሎች ማተም የተቻለ ሲሆን ነቢያችንም ሰለላሁ ዐለይሂ ወሰለም ላይም ይህን ተግባር ተግብረዋል። ይህ በፈረንሳይ ውስጥ ሙስሊሞች ተጨማሪ የፖላራይዝነትና ማግለልን ያስከትላል። ፈረንሳዮች አክራሪ ሙስሊም ዜጎችና ዋናውን የእስልምና ሙስሊም ዜጋ እንዴት ይለያሉ? የገለልተኝነት ሁኔታ ወደ ጽንፈኝነት እንዴት እንደሚመጣ ተመልክተናል። ዓለም የማይፈልገው በማህበራዊ ሚዲያ መድረኮች ላይ በሙስሊሞች ላይ እየደረሰ ያለው ግፍና ስድብ ከግምት ውስጥ በማስገባት ለእልቂቱ ባስቀመጡት ፌስቡክ ላይ በኢስላም ጥላቻና በኢስላም ላይ ተመሳሳይ የሆነ እቀባ እንዲያደርጉም እጠይቃለሁ። የጥላቻ መልእክት በጠቅላላው መታገድ አለበት። በአንዳንዶች ላይ የጥላቻ መልእክቶች ተቀባይነት የላቸውም። እነዚህ በሌሎች ላይ ተቀባይነት ያላቸው የሚል መልእክት መላክ አይችልም። እንዲሁም ኢስላሞፎቢያ ከመታገዱ በፊት እንደ ህንድና በህንድ በህገወጥ በተያዙት ጃሙና ካሽሚር ውስጥ የሚከናወነው ዓለም በሙስሊሞች ላይ የጥቃት እርምጃ መጠበቅ የለበትም። ይህ በራሱ ተጨማሪ ስር ነቀል ለውጥን የሚያበረታታ ጭፍን ጥላቻና አድሎ የሚያንጸባርቅ ነው በማለት ለፌስቡክ መስራቸውም ደብዳቤያቸውን ልከዋል። የተወዳችሁ አድማጮቻችን ለዛሬ ያዝንላችሁ ይህን ይመስል ነበር። በቀጣይ በሌሎች ስራዎች እስከምንገናኝ ድረስ ወሰላም አለይኩም።
ሐቁን በሕክማ በአግባቡ በአደቡ ለነሱ መምከር አንፈልግም ወይ ለማድረስ ጥረት አናደርግም ወይ በአደባባይ እነሱን መሳለቂያ አድርገን ማዋረጃ አድርገን ምክንያት አድርገን ቀዳዳ እንጠቀመዋለን ወይም ደግሞ እንደ ሐሜት ብቻ ጓሮ ጓሮ እናወራለን፣ ፊት ለፊት እንቀባለን። ይህ አይደለም ኢስላም። ኑስሕ ማለት ንጽህና ይህ አይደለም። ስንችል ከጀርባ ከልባችን ለነሱ ዱዓ ማድረግ ነው። አላህ እንዲመራቸው ለኡማ በሚበጅ ነገር ላይ አቅጣጫውን አላህ እንዲያሳያቸው እንዲያግዛቸው ዱዓ ማድረግ ነው። በፊት ለፊት ስንችል ክብራቸው በሚጠብቅ መንገድ የተሻለውን መንገድ ማሳየት፣ ይሄን አላህ ይወድላችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶስትን ነገር ይጠላላችኋል ወይም ይጠላባችኋል። ቂለ ወቃል፣ አሉባልታ፣ ባልና ሚስት የሚያፋታ፣ ጎረቤት የሚያጋጭ፣ ጓደኛና ጓደኛን የሚያቆራርጥ፣ ዝምድናን የሚያስቆርጥ ነገር አሉባልታ። እገሌ እንደዚህ አለ፣ እንደዚህ አለችሽ፣ እንደዚህ ተባለ። ከዛ ጉዳዩ ሲጣራ ምንድን ነው ተብሎ ሲያዝ አይ እኔ እኮ ሰምቼ ነው ወይ እንዲህ ተብሎ ነው ወይ ወደቀ የተባለው ተሰበረ ተብሎ ነው። አገር እያናጋ ያለ፣ የሰው ደም እያፈሰሰ ነፍስ እያጠፋ ያለ አጀንዳ አሉባልታ ነው። በትክክል ከሚፈጠሩ ችግሮች ሁሉ በአሉባልታ የሚፈርሰው ሀገር፣ የሚሸበረው ከተማ፣ የሚጠፋው ነፍስ፣ የሚጎድለው አካል ይበዛል። አይደለም እንዴ? ዛሬ ላይ በተለይ ይሄ social media ችን ከመልካም ከጥሩ ነገር ከሚያስተላልፈው ይልቅ አገር ልክ ዛሬ እንደማታድር አድርጎ የሚወራውና አሉባልታው እገሌ ሞተ፣ እገሌ እንደዚህ ሆነ፣ የሆነ ሀገር በጭቃ ተጠፍጥፋ አንድ ጊዜ ልክ እንደ ህፃናት ጨዋታ የምትገነባና የምትፈርስ አድርጎ የሚያስነብበን የሚያሳየን የሁላ የአሉባልታ መገለጫ ነው። ሙስሊም ከዚህ ባህሪ የጸዳ ነው። قيل وقال ረሱል صلى الله عليه وسلم كما في صحيح مسلم كفى بالمرء كذبا أن يحدث بكل ما سمع። ለአንድ ሰው ውሸታም ለመባል ይበቃዋል አሉ። የሰማውን ሁሉ ማስተጋባት፣ የገደል ማሚቶ ነው የሚባለው። የሰማውን ሁሉ ማውራት፣ እንዶችን እንኳን እስቲ ቆይ ላጣራት፣ ይሄ እንኳን እዚህ ቦታ የሚወራ አይደለም ብሎ እንኳን የማይቆጥብና የማይመጥን የማይመርጥ ሰው ለውሸታምነቱ እሱ በቂ ነው። ይሄ ራሱ ይላሉ ምን ማለት ነው አሉ ዑለማዎች፣ እንደዚህ አይነት ሰው ጠንቃቃ ያልሆነ ሰው ለውሸት የተጋለጠ ነው ማለት ነው። ለሚናገረው ነገር ጥንቃቄ ያልወሰደ ሰው ለውሸት በጣም የተጋለጠ ነው። ወይም ደግሞ ቆም ብሎ የማያስብ ሰው የሰማውን ለመናገር ለመዋሸት በጣም ይቀለዋል ማለት ነው ብለው በዚህ መልኩም ዑለማዎች ገልጸውታል። ስለዚህ እንደ የሰማነውን ሁሉ ከማውራት እንደው እርግጠኛ የሆንበት እንኳን የተጠራጠርነውን ይቅርና ኢስላም አያበረታታንም። ይሄ ነገር ይበጃል አይበጅም፣ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። ኢማሙ ሻፊዒ رحمة الله عليه ይህን ሐዲስ እኮ ሲያብራሩት አንድ ሰው የሚናገረውን ንግግር ቀድሞ ያስበው አሉ። ምክንያቱም አሉ አንድ ሰው ንግግሩን ከመናገሩ በፊት ንግግሩን መምራት ይችላል። ንግግሩን የሚመራው እሱ ነው። ከተናገረ በኋላ ግን ንግግሩ ይመራዋል ሳይወድ በግዱ። ስለዚህ ይመዝነውና የሚናገረው ነገር መልካምነቱ የሚያመዝን ከሆነ ያውራው፣ መልካምነቱ ጎሎ መጥፎነቱ የሚያመዝን ከሆነ ይተወው። ሐታ እኩል እንኳን ከሆነ ሙእሚን የሚፈተነው በዚህ ነው። ጥቅሙና ጉዳቱ እንኳን እኩል የሆነን ነገር ይተው። ፈልየቁል ኸይረን፣ ኸይር የምትለው ቃል ራሷ أفعل تفضيل የ comparative word ነች ይላሉ ዑለማዎች። ኸይሩ ሲመዝን እንጂ ኸይሩና ሸሩ እንኳን እኩል ሆኖ አንድ ሙእሚን በአላህና በመጨረሻ ቀን የሚያምን ሰው ሊያወራ አይገባም። ወንድሞቼ ወሬ ነው ዛሬ ሀገር እያፈረሰ ያለው፣ ዲናችንን እኛን እርስ በርስ እየበጠበጠን ያለው ቁም ነገር የሌለው ያልተረጋገጠ ምንጩ ያልታወቀ ወሬ። وكثرة السؤال ጥያቄ ማብዛት አሉ። ሁለተኛው ጥያቄ ማብዛት። ኢስላም የጥያቄ እውቀት የ theory ዲን አይደለም፣ የተግባር ዲን ነው። ለተግባራችን የሚያስገድደን የሚያስፈልገን እንጂ አንዳንዴ የዑለሞችን ዕልማቸውን ለመፈተን እስቲ ይህን ሰው ይህን ያቅ ይሆን ብለን የሆነች ቦታ የሰማናትን ነገር መፈተኛ አድርጎ መጠየቅ እስላም አይወድም። ረሱል صلى الله عليه وسلم أعظم الناس جرما ከሰዎች ወንጀሉ የከበደ ሰው አሉ من سأل عن شيء لم يحرم فحرم من أجل مسألته። ዘመኑ የተሕሪምና የተሕሊል ባይሆንም የወሕይ ሰዓት ባይሆንም ሐራም ያልተደረገ ነገር እሱ በመጠየቁ ምክንያት ሐራም የተደረገ ሰው በእሱ ጥያቄ ምክንያት ለኡማ ሐራም የሚባልን ሕግ ሸክም ያሸከመ ሰው ከወንጀለኞች ሁሉ ከባድ ወንጀለኛ እሱ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ዛሬም ላይ ለዑለሞች ፈትዋ ጉዳዩ ባላስጨነቀበት ሁኔታ ላይ ፊትና የሚሆን ጥያቄ መጠየቅ ዛሬ ሙስሊሙ ኡማ አልሐምዱሊላህ ሙስሊም ሬስቶራንት በበዛበትና የሚያርድበት ሀገር ላይ ከሙስሊም ውጭ የሆነ የነሳራ የአህለል ኪታብ ስጋ ይበቃል አይበቃም ብሎ ጭቅጭቅ የሚያስነሳለን። ለሙስሊሙ ኡማ ዛሬ ይሄ አጀንዳው አይደለም፣ ይሄ አሳሳቢ ጉዳይም አይደለም። እንደው አላህ ሁኔታዎችን ታሳቢ ተደርጎ የሚሰጡ ብይኖችና የህይወት የመፍትሄ አቅጣጫ ብሎ ያስቀምጠውን እንኳን በዚህ በሰላሙ ሀገር ሁሉም ሰው የሚፈልገው እንደሚፈልገው በሚያገኝበት ሀገር ላይ የፊትና አጀንዳ አድርጎ ማንሳት ራሱ የወንጀለኝነት ከባዱ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ወኢዳዓት ልማል ገንዘብን ማጥፋት፣ ገንዘብን በማይረባ ነገር በሐራም አይደለም ለዱንያ ለአኼራ ጥቅም በሌለው ነገር ላይ ማጥፋት አላህ ይጠላዋል። ዛሬ ላይ በተለይ በእንዲህ አይነት ሀገር እየኖረን ከግራ ከቀኛችን ችግር፣ መከራ፣ የተፈጥሮ ሰው ሰራሽ አደጋ የሚያሰቃያቸው ወገኖቻችን እያሉና ይሄን እየሰማን እያየን ዛሬ ገንዘቡን በሐራም ነገር ወንጀል ነገር አካሉን በሚጎዳ ነገር የሚያጠፋ ሰው ከዚህ ሰው በላይ አላህ ስራውን የሚጠላበት ሰው የለም። ገንዘባችን አላህ የሰጠን አደራ ነው። ነገ የቂያማ ቀን ከየት እንዳመጣ ነው፣ በምን ላይ ፈሰስ እንዳደረግነው የምንጠየቅበት የአላህ ውለታ ነው፣ የአላህ ጸጋ ነው። ስለዚህ ዛሬ ላይ እንደፈለግን የገንዘቡ ባለቤት እኔ ነኝ ሳይሆን አላህ ስብሓነሁ ወተዓላ ወአንፊቁ ሚማ ጀዓለኩም ሙስተኽለፊነ ፊህ፣ አላህ ባለ አደራ ካደረጋችሁ ገንዘብ ላይ ስጡን ያለውና ባለ አደራ ነኝ እንበል። ለ100 ብሩም፣ ለ100,000 ብሩም፣ ለ100 ሚሊዮኑም ባለ አደራ ነኝ ብለን እናስብና ባለ አደራው ሰውዬ በዚህ ገንዘብ ጉዳይ ይጠይቀኛል ብለን በምን እንደምናወጣው አስበን እናውጣ እንጂ የፈለኩት የራሴ ነው ብለን እንደፈለግኩ እናወጣዋለን ብንል አላህ ይጠላብናል። ነገ የቅያማ ቀን ረሱል ዓለይሂ ሰላቱ ወሰላም ላ ተዙሉ ቀደማ ዓብድን የውመ አልቅያመቲ ሐታ ዩስአለ ዐን አርበዕን፣ ማንም የአላህ ባሪያ የቅያማ ቀን ተረከዙን ቀና አያደርግም፣ አንድ እርምጃ አይራመድም፣ አራት ጥያቄዎች ተጠይቆ መልስ ሳይሰጥ አሉ ነቢ ዓለይሂ ሰላቱ ወሰላም። عن عمره فيما أفناه፣ እድሜውን በምን ጨረሰው፣ وعن شبابه فيما أبلاه፣ ወጣትነትህን በምን አበሰበስከው፣ وعن علمه ماذا عمل به፣ በእውቀትህ ምን ሰራህበት፣ وعن ماله من أين اكتسبه وفيما أنفقه፣ ገንዘብህንስ ከየት አመጣኸው፣ በሐላል ወይስ በሐራም፣ በምንስ ላይ አዋልከው፣ ለሐላል ነው ያዋልከው ለሐራም፣ ሰዎችን ለሚጠቅም ጉዳይ ለሰደቃ ጃሪያን ያዋልከው፣ ለመስጂድ ነው ያዋልከው ወይስ ለኸምር ቤት፣ ለመጠጫ ቤት፣ ለሐራም ነገር ነው ወይ ያዋልከው፣ አካልህን ለሚጎዳ ለማይጠቅምህ አጀንዳ ተብሎ ሳይጠየቅና ለዚህ በቂ ምላሽ ሳይሰጥ እግሩን የሚያንቀሳቅስ ሰው የለም ይላሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ የሚወደውን ሰርተን ከሚጠላው ነገር ርቀን አላህ በሚወደው ቦታ ላይ የሚያገኛቸው ሷሊሕ ባሮች አላህ አድርገን። ኢንሻአላህ እንግዲህ በዚህም ኸይር ስራ በዚህም መስመር ጉዞ ላይ ተገናኝተናልና ኢንሻአላህ ነገም ከነገ ወዲያም በኸይር ስራ የምንገናኝ አላህ ያድርግልን። ሀገራችን ላይ እንግዲህ በዚህ በአፋር ክልል የሚሆን በሌሎችም ክልሎች የተጎዱ ወገኖቻችን አላህ እርዳታውን ያወርድላቸው። እንግዲህ ሰው ሰውን ረድቶ ወንዝ አያሻግርም፣ የልብ አያደርስም። የልብ የሚያደርስ ጌታ አላህ ነውና አላህ ከእዝነቱ ጋር የምንገናኝበት የእሱ እዝነት የሚዘንብባት ሀገር አላህ ያድርግልን። በላው የመጣው ሰይድና ዓሊ እንዳሉት ما نزل بلاء إلا بذنب ولا رفع إلا بالتوبة፣ በላ አይወርድም በወንጀል እንጂ አይነሳም ደግሞ በተውበት እንጂ አሉ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። አላህ ንጹህ ተውበት አድርገን ይህም በላ የሚነሳ አላህ ያድርግልን። ይህም ዓለምን ያስጨነቀ ወረርሽኝንም አላህ ያንሳልን። በዚህም በላ ፈተና ሰለባ ከመሆን አላህ ይጠብቀን። የዚህም በላ ሰለባ የሆኑ ወገኖቻችንም አላህ ከፈውሳቸው አላህ ያገናኛቸው። እንግዲህ ወገኖቻችንንም አላህ ይጠብቅልን። አገራችንንም ሰላም አማን አላህ ያድርግልን። በዲናችን ከፍ ብለን የምንኖርባት የሰላም ሀገር፣ የሰላም አየር የምንተነፍስባት ሀገር አላህ ያድርግልን። ለዲናችን ለህዝባችን የሚበጁትን አላህ ወደፊት ያድርግልን። ለዲናችንም ለህዝቡም የማይበጁትን ደግሞ አላህ ልቦናቸውን ይምራልን። በጥበቡ በሚበቃን ወገን አላህ ይብቃን። ደጋግ ሷሊሕ ባሮችን በሚጠብቃቸው ጥበቃ አላህ እኛንም ይጠብቀን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. وآخر دعوانا أن الحمد لله رب العالمين.